እንዴት ናችሁ? ቃል ኪዳን ነኝ። ከ2030 ጋር ቆይታ እያደረጋችሁ ነው። የወደፊት ሰዓታችን ላይ ነን። ባሳለፍነው ሳምንት በወደፊት ሰዓታችን እንደምታስታውሱት ሽፈራውን ይዘን ከሰዓሊ ብሩክ የሺጥላ ጋር አገናኝተነው የነበራቸውን ቆይታ ተመልክታችኋል። በዚህ ሳምንትም አንድ እንግዳ ይዤላችሁ መጥቻለሁ። ለዚሁ ነው አዳማ የተገኘሁት። ማናት የሚለውን ከቪዲዮ በደንብ እንድታውቁ አንድ ቪዲዮ ልጋብዛችሁ። እኔ እሷን ይዤ ወደ አዲስ አበባ የምመለስ ይሆናል። እዛም ደግሞ ማግኘት የምትፈልገው ሰው አለ። እኛም በ2030 ፕሮግራማችን ብታገኝ መልካም ነው ያልነውን ሰው እንድታገኝ እናደርጋለን። አብራችሁን ቆዩ። ቪዲዮ ልጋብዛችሁ።
ረዴት እባላለሁ። ረዴት ለማወርቅ የ24 አመት ወጣት ነኝ። ከ KG ጀምሮ የተማርኩት እዚሁ ናዝሬት ውስጥ ናፊያድ የሚባል ትምህርት ቤት ነው። ጎንደር ዩኒቨርሲቲ ነበር የደረሰኝ። እዛ geology department join አደረኩኝ። 2014 ዓመተ ምህረት graduate አደረኩኝ ማለት ነው። ያው የኮንስትራክሽን ስራ ትንሽ ከበድ ይላል። ጎን ለጎን የጀመርኩትም ይሄ ኮንስትራክሽን እቃ ማቅረብ ምናምን ስራ የሚያስቸግር ነገር አለው። Rehabilitate በቆየሁባቸው ጊዜያቶች ጥሩ መሻሻል ነበረኝ። አሁን addiction ውስጥ የከተተኝን መድኃኒት almost ብዙ ቀን ወስጄው ስለነበረ ሰውነቴ addicted ሆኗል ማለት ነው የዚህ ነገር እና ከዛ በኋላ ማቆም አልቻልኩም። አሁን ላይ የፈጠረብኝ ተጽዕኖ ብዬ የማስበው ሰው አለማመን፣ ከሰዎች ጋር አለመገናኘት፣ ሰዎችን መሸሽ፣ በቃ ራሴን መድኃኒት ውስጥ ብቻ ደብቄ እዛው መኖር የሚለው ውስጥ ከተተኝ። ይሄ ነገር ከመፈጠሩ በፊት ቤት ውስጥም በቤተሰቦቼም ዙሪያ ያሉ ሰዎች በየቀኑ ሊያገኙኝ የሚፈልጓት አይነት ልጅ፣ እኔም እነሱን ማግኘት እፈልጋለሁ፣ እናወራለን። ይሄ ነገር ከተፈጠረ በኋላ ጥፋትን አጥፍቼ ግን እነሱ አሁንም እኔን ለማዳን የሚያደርጉት ነገር ምናምን የበለጠ ውስጤን ይጎዳው ጀመረ። ያው ቀጣይ ላይ እግዚአብሔር ፈቅዶ ከዚህ ነገር መውጣት ሙሉ ለሙሉ ከቻልኩኝ፣ መጀመሪያ ያው ጊዜ እየደረሰ ስለሆነ እንዴት የሚያስፈራኝ moment ቢሆንም ግን ያው መሆኑ ግድ ስለሆነ ወልዳለሁ። ከወለድኩኝ በኋላ እግዚአብሔር ፈቅዶ ከዚህ ነገር ከወጣውና በህይወት የምቆይም ከሆነ ወደ ተስተካከለ ህይወት፣ ከድሮ ወደ ተሻለ ህይወት ወደዛ መመለስ እሱ ነው ፍላጎቴ። ከደረሰብኝ ነገር አንጻር የስነ ልቦና ጫናውን ለመቀነስ የሰዎች እገዛ ያስፈልጋል እና ቃል ኪዳንን ባገኛት ደስ ይለኛል።
ሰላም ለዚህ ቤት። ረዱዬ እንዴት ነሽ? እንዳትነሽ። እንዴት ነሽ? ረዱ እንግዲህ የ2030 እንግዳችን ነበርሽ። ቀደም ሲል ያወራሽንም ታሪክ እያየን ነበር፣ ለተመልካቾችም ጋብዣቸው ነበረ። ዛሬ ደግሞ ቀጠሮ ይዘን እዚህ የተገኘሁት አንቺን ወደ አዲስ አበባ ይዤሽ ልሄድ ነው። አንድ ቦታ አንድ ሰው ጋር ይዤሽ እሄዳለሁኝ። ተዘጋጅተሻል? መሄድ እንችላለን።
ልብሴን ልቀይርና መውጣት እንችላለን።
እሺ።
ማሄ እንዴት አደርሽ? አለን።
ሳይኮሎጂ የሰው ልጅ አይምሮና ጠባይ የሚያጠና የትምህርት አይነት ነው። ሳይኮሎጂ የገባሁበት ምክንያት ከድሮ ጀምሮ፣ በተለይ ከ high school ከ9ኛ ክፍል ጀምሮ በጣም ብዙ መጽሐፍ አነብ ነበረ። የሰው ልጅ ጠባይ፣ የሰው ልጅ የ brain አሰራሩ፣ function ኑ በጣም ይመስጠኝ ነበረ እና ወደ ማህበራዊ ሳይንስ ከተቀላቀልኩኝ በኋላ ሳይኮሎጂ አጠናው ማለት ነው። Natural ብገባ ደግሞ psychiatry ነበር ማጠናው። Research አልሰራውም። ይሄን ያህል percent ኡ ይሄን ያህል ልለው አልችልም። ግን በብዛት እድሜያቸው በወጣትነት ክልል ውስጥ ያሉ ልጆች ከ depression፣ anxiety ጋር ተያይዞ፣ ከቤተሰብ ጋር ያለ ግንኙነት ተያይዞ ጥያቄዎች በውስጥ መስመርም ይልካሉ። እንደዚሁም ቪዲዮ እንዲሰራላቸውም ይጠይቃሉ። ሳይኮሎጂ ሲባል ምናልባት እኛ ሀገር የተለመደው የሆነ ነገር ከታመምን የምንታከምበት ቦታ ሊመስለን ይችላል። እንደዛ አይደለም። Psychology more produce እንድናደርግ፣ more እንድንማር፣ more ውጤታማ እንድንሆንም የሚያስችለን ነገር ነው። ስብዕናችን እንድናቅ፣ ራሳችንን እንድናቅ፣ በህይወት ምን እንደምንፈልግ explore የምናደርግበት ቦታ ነው። ራሳችሁን የምትተዋወቁበት ቦታ ነው። ስለዚህ የግድ የሆነ ሰው የሆነ ነገር እስኪሆን ድረስ መጠበቅ አይጠበቅበትም ማለት ነው።
ቃልዬ እንዴት ነሽ?
እንዴት ነሽ?
ሰላም ነው?
ደህና ነሽ ወይ? ቃል አለን።
ደህና፣ እግዚአብሔር ይመስገን።
እንዴት ነሽ? ረዴት ደህና ነሽ?
ሰላም
እንኳን ደህና መጣችሁ።
አለን።
እንኳን ደህና ቆየሽ።
አረፍ በሉ።
እሺ፣ የ2030 እንግዳችን ናት ረዴት። ቀደም ሲል ለተመልካቾችን ቪዲዮ ጋብዤ አይተናት ነበረ። ከአዳማ ነው የመጣ ነው፣ አንቺን ለማግኘት ነው የመጣ ነው።
እሺ፣ ከሩቅ መንገድ።
እንግዲህ ያው የምትጠይቅሽ ጥያቄዎች ይኖራሉ፣ አብራችሁ የምታወሯቸው ነገሮች ይኖራሉ። እኔ ጊዜ ልስጣችሁና ትንሽ ደግሞ ቁጭ ብላችሁ አውሩ።
እሺ ረዴት እንኳን ደህና መጣሽ። የተወሰነ ነገር ቃል አውርታኝ ነበረ፣ ግን ደግሞ አንቺ ጋር ያለውን ነገር ከአንቺ ብሰማ በጣም ደስ ይለኛል። ጥያቄዎች እንዳለሽ ነግራኝ ነበረ። ምንድናቸው ጥያቄዎችሽ? ምን እንድመልስልሽ ትፈልጊያለሽ? ምን እንዳግዝሽ ትፈልጊያለሽ?
ዛሬ ላይ እዚህ ጋር ከመጣሁኝ በኋላ እንዴት ነው ወደ ቀድሞ ማንነቴ መመለስ የምችለው የሚለው ነገር ያሳስበኛል። ሁለተኛ ነገር እንዴት ነው ከሰዎች ጋር ድጋሚ communicate ማድረግ የምችለው፣ ሰዎችን ማመን፣ ይሄ ድሮ የነበረው አይነት የ life routine ውስጥ መግባት የምችለው እንዴት ነው የሚለውን እንድታግዢኝ።
Okay፣ በጣም ወሳኝ ወሳኝ ጥያቄዎች ናቸው የጠየቅሽኝ አይደለም። በህይወት ጎዳና ውስጥ ስናልፍ የተለያየ ሁኔታ ውስጥ ራሳችንን ልናገኝ እንችላለን። አሁን ይህንን ታሪክ አልፍበታለሁ ብለሽ አልገመትሽም አይደለም። ነገር ግን ራሳችንን በተለያየ ሁኔታ ውስጥ ስናልፍ ልናገኝ እንችላለን። ያ ማለት ግን ዘላለማዊ ማንነታችን ነው ወይ ዘላለማዊ መገለጫችን ነው ማለት አይደለም አይደል? ጊዜያዊ ያለፍሽበት ያለሽበት ሁኔታ ብለን ብንረዳው፣ መጀመሪያ ነገሩን የምናይበት መነጽር ብናስተካክለው ለመለወጥ ወይም ደግሞ አብረን ለመስራት ጥሩ መነሻ ነጥብ ይሆነናል ብዬ አስባለሁኝ። ረድኤት ከዛ ታሪኳ በላይ ነች አይደለ? ያቺ አንድ ያለፍሽባት ሁኔታ ነች እንጂ ሙሉ ለሙሉ ረድኤት እቺ ነች ብለን የምናስቀምጠው ነገር አይደለም። ያንን በዛ መልኩ ማየት ብንጀምርና ከዛ የበፊቷ ረድኤት ወይ ደግሞ የምትስያት የምትፈልጊያት ረድኤት ደግሞ ምን አይነት ነበረች የሚለውን ነገር እያስታወስን ከሁለቱ link አድርገን okay ይሄኛው ያለፍኩበት ነው፣ ግን እችኛዋን ነው የምፈልጋት የምትያትን በደንብ ግልጽ አድርገሽ አይምሮሽ ላይ እንድትሳያት እንፈልጋለን ማለት ነው መጀመሪያ። ከዛ ግን ያልሻቸውን ክሂሎች ለመለማመድ ዝግጁ መሆን ያስፈልጋል ማለት ነው አይደለ? ስለዚህ የበፊቷ ረድኤት ጋር እንዴት ነው ተመልሼ የሚሄደው ካልሽ ቁጥር አንድ ቆራጥነት ያስፈልጋል ማለት ነው። የሚሰጡትን ልምምዶች ለመሞከር ደፍሮ ለማድረግ ማለት ነው። ያ commitment፣ ያ ቆራጥነት ከአንቺ ካለ፣ ነገሩን የምናይበትን መነጽራችንን ከቀየርን የምንፈልገውን ለውጥ ማምጣት እንችላለን ማለት ነው። Facilitate እያደረግኩልሽ አዳዲስ ጠባያቶችን የምትፈልጊያቸውን አይነቶች እንድትማሪ እናግዛለን ማለት ነው። አንድ ግን ማወቅ ያለብን ነገር ይሄ ዘላለማዊ የኛ መገለጫ ሳይሆን ኃላፊ የሚያልፍ ሁኔታ ነው ብለን ነገሩን እንደ አዲስ መተርጎም ያስፈልጋል ማለት ነው። Sense ይሰጣል ይሰጣል።
አዎ፣ ብዙም ከሰዎች ጋር communicate የማድረግ ፍላጎት የለኝም። ከቤት መውጣት እንደዚህ ድሮ activity ዎቼን አላደርግም እና ያ ነገር ደግሞ ቀስ በቀስ ወደ depression እየከተተኝ ነው ያለው። ያ ነገር እንዴት ነው መስተካከል የሚችለው?
ከሰዎች ጋር የነበረኝ ግንኙነት ተቋርጧል፣ ብዙ ከቤት አልወጣም አልሽኝ አይደል? ያ ምን ያባብሳል? ድባቴን ያባብሳል፣ አሁን እንዳልሽው ማለት ነው። ስለዚህ አንደኛው የምናደርገው ለሰዎች suggest የምናደርገው depression ሲኖር፣ depression ቅድም እንዳልነው ሁሉ የሚያልፍ state ነው፣ ዘላለማዊ አይደለም። Like lifetime የህይወት ጊዜ ህመም አይደለም። የሆነ ሰዓት ላይ ይመጣል፣ ሰዎች አሸንፈውት ይወጣሉ፣ ወደ ተለመደው የቀን ተቀን ህይወታቸው ይገባሉ። ስለዚህ ያ የሚያልፍ ጊዜ መሆኑን እንወቅ። ሁለተኛ ነገር depression ኑን ለመቋቋም በጣም መሰረታዊ ነገር በተቻለ አቅም መደበኛ ነገሮች ማድረግ ነው። በቀን ውስጥ መደበኛ ነገር ማለት ለምሳሌ ዛሬ ጠዋት ተነስቼ፣ ስራም ባትሄጂም ችግር የለውም። ዛሬ ጠዋት ተነስቼ ፊቴን ታጥቤ ቁርሴን እዚህ ሰዓት ላይ በልቼ እንዲች እንዲች አደርጋለሁ። በጣም ቤት ውስጥ ሆነሽ ራሱ ያሉሽን ፕሮግራሞች የተወሰኑትን መደበኛ ማድረግ ያስፈልጋል ማለት ነው። ያንን ለምንድን ነው የምንፈልገው? Activity እንዲኖረን ለማድረግ፣ እንቅስቃሴ እንዲኖረን ለማድረግ ማለት ነው። ግዴታ በአንዴ ተነስተሽ ወደ ስራ ተነስተሽ በአንዴ ከሰዎች ጋር ወደ መግባባት ግቢ አንልም። ቀስ በቀስ ግን ሳምንታችንን ፕሮግራም የያዘ የሚመስል አይነት ማድረግ እንችላለን። Routine ለመመስረት ማለት ነው። ሶስቱን ማድረግ ያስፈልጋል። ሁለተኛ ደግሞ ማህበራዊ ድጋፍ ያስፈልጋል። ከሰዎች ጋር ብዙ መገናኘት እንዳንወድ ወይ እንዳንፈልግ ወይ ደግሞ ጉልበቱን እንድናጣ ነው የሚያደርገን አይደለ? Depression ሲኖር አንድም ትሁን ሁለት ሰው በዙሪያሽ ያሉ የኔ የምትያቸው ካሉ ከነሱ ጋር የተወሰነ ግንኙነት መፍጠርና እነሱን እንደ ድጋፍ መጠቀም ያስፈልጋል ማለት ነው። እሺ ረዴት፣ ጥያቄዎችሽን ጨረሽ ወይስ የቀረ አለ?
ወደፊት ደግሞ የምናወራው ይሆናል።
አንድ ለአንድ ባለን ቆይታችን በደንብ በ detail የምናወራው ይሆናል።
ስለዚህ እኔ ልቀላቀላችሁ። ከዚህ ውጭ ያለውን በግል ባለን ቆይታ ስላላችሁ እኔም ተመልካቾቼንም እዚሁ ጋር እንድንሰናበት እንግዲህ ከዚህ በኋላ ብዙ እንትን የሚኖራችሁ ይመስለኛል እና ከጥያቄዎቿ ውጪ ምንድን ነው አሁን ቃል አንቺም ልታግዣት የምትችይው ነገር ምንድን ነው?
እሺ።
ምንድን ነውስ ማድረግ ያለባት ቀጣይ የሚለውን ነገር።
Okay፣ እሺ። ያው የኛ ማዕከል የስነ ልቦና ማዕከል እንደመሆኑ መጠን ያለውን የ therapy ፍላጎቷን በ therapy በ one on one እኔና አንቺ ብቻ ተገናኝተን ቃልን በደንብ አባረን ያሉትን ነገሮች in detail አብረን እንሰራለን ማለት ነው። ስለዚህ እኛ ጋራ መምጣት ስትችይ፣ ምናልባት ከወሊድም በኋላ ሊሆን ይችላል፣ መምጣት ስትችይ የሆነ ወራቶች ትመድቢና ታመቻችና እንዳይቆራረጥብን የንግግር ሕክምናውን እኛ ጋራ ትጀምሪያለሽ ማለት ነው። ለራስሽ የምትሰጪውን ግምት፣ በራስ መተማመንሽን የመሳሰሉትን ነገሮች ከ therapy ውን በላይ ደግሞ ከሰዎች ጋር አብረሽ እየተገናኘሽ የምትሰሪያቸውን ስራዎች እንድትሰሪ እናረጋለን ማለት ነው። የጸባይ ለውጥ አይደለም የምንፈልገው። ስለዚህ በስልጠናዎቹም በ therapy ም አድርገን በ group support ም አድርገን የምትፈልጊያቸውን አይነት ለውጦች እንድታመጪ እናረጋለን ማለት ነው። ለዛ ራስሽን ታዘጋጃለሽ።
አመሰግናለሁ።
እሺ።
ቃልዬ በጣም ነው የማመሰግነው። ረዱ እንግዲህ አንቺንም በ2030 ፕሮግራማችን ቀጣይ ያለው ነገርሽ ምን ይመስላል የሚለውን እናያለን። ስትወልጂ ደግሞ ትጠሪኛለሽ። ገንፎ እበላለሁ።
አንቺ ብቻ ነሽ የምትበይው። Therapist ስለሆንኩ እኔ አልበላም።
አብረን እንሄዳለን። እሺ ተመልካቾቻችን ከ2030 ጋር ነው ቆይታ እያደረጋችሁ ያላችሁት። ዛሬ እንግዲህ አዳማ ሄደን ረዴትን አግኝተን የነበረንን ቆይታ አያችሁ። ደግሞ ወደ አዲስ አበባ ተመልሰን ከስነ ልቦና ባለሙያ ከቃል ጋር አገናኝተናት የነበራቸውን ቆይታ ስትመለከቱ ነበረ። የዛሬውን በዚህ እናብቃ። ቀጣይ ሳምንት ደግሞ ከሌላ እንግዳ ጋር ተመልሼ እጠብቃችኋለሁ። ወደ ስቱዲዮ እንመለስ።
ፕሮግራማችን አልዋሸንም አይደል? መጀመሪያ እንደተናገርነው ነው። ከሁሉም ፕሮግራሞች በደንብ ቁም ነገር እንዳገኛችሁበት ጥሩ ነገር እንዳለው ነው የሚሰማኝ።
አዎ፣ እኛም ሁልጊዜ አብረን ከ2030ዎች ጋር ፕሮግራሞቻችንን እንከታተላለን። ከሰራኑ በኋላ ራሱ እኛም ከፕሮግራሙ የምንወስዳቸው ቁም ነገሮች አሉ። እናንተም ጥሩ ጊዜ እንዳሳለፋችሁ፣ አሪፍ ነገር እንዳገኛችሁበት ተስፋ እናደርጋለን። መለያየታችን ነው አሁን እንግዲህ። ሳምንት ደግሞ እንደዚሁ የምትወዷቸውን፣ የምትዝናኑባቸውን፣ ቁም ነገሩም ጨዋታውም ያልቀረባቸውን ፕሮግራሞች ይዘን ነው የምንመጣው።
እስክንገናኝ ድረስ
ደህና ሁኑልን እንላችኋለን። ጌታሁን አሰፋ፣ መልእክተ ዮሐንስ፣ ቃል ኪዳን ታደሰ ከእናንተ ጋር ነበርን።